የአላህን ትልቅነት፣ የቅያማን ጉዳይ፣ የባዕስን ጉዳይ፣ የሒሳብ፣ የሲራጥ፣ የሚዛን ነገር ረስቶት የዕለታዊ ደስታው ብቻ ታስባው ነው ወደዛ የሄደው። ኸምር በሚጠጣበት ጊዜ ሙእሚን አይደለም። በሚቀማበት ጊዜ ሙእሚን አይደለም። ሰው አይኑ እያየው ላጥ አድርጎ የሚሄድ እኮ አለ። ሩጠህ ብቻ ስለማትደርስበት ይዞ ይጠፋል። እንዲህ አይነት ድፍረት የፈጸመው ውስጡ ያለው የኢማን ጉዳይ በሽታ ስለገጠመው፣ ኢማን ስለሌለው ነው። በምን እናክመው ታዲያ? ይሄንን እንዴት አድርገን እንፈውሰው? ይህንን ለመፈወስ ጥቂት መላዎችን እናነሳለን። ቁርአን የነገረንን፣ ነብዩ ሰለላሁ ዐለይሂ ወሰለም የነገሩን። አንደኛ ልክ ኸይር ላይ ክፉ ላይ መሰማራት እንደምትችለው ሁሉ ኸይርም ላይ መሰማራት ትችላለህ። ይታዘዛል አካለ፣ ምላስህም እምቢ አለ አለም አላህን አልዘክርም ብሎ ወደዛ መሰማራት፣ እስትግፋር ስታበዛ፣ ሰለዋት ስታበዛ፣ ታግለህ ራስህ ጋር መጀመሪያ ላይ ጥምህ ይችላል እኮ፣ ለዛውን ያልቀመሰው ሰው አይቀለውም። ተህሊል ስታበዛ፣ ዱዓ ስታበዛ፣ فادعوا الله أن يجدد الإيمان في قلوبكم ነው እንደውም ሐዲሱ የሚለው፣ አላህ ኢማንን ቀልባችሁ ውስጥ እንዲያድሰው ለምኑት ይላል። በዚያ ሊታደስ ይችላል በመልካም ስራ። ሁለተኛ ደግሞ ኢማንን ከሚያበላሹ ነገሮች ከመጥፎ ሰው ጋር መዋል ነው። አህያ ጋር የዋለች ጊደር ምን ተስተምራ ትውላለች ይባላል። ውሸታም ጋር ከዋልክ ውሸት እየቀለለህ ይመጣል። ለመጀመሪያው ግን ትላለህ፣ ቀጥሎ ሁለተኛ ሶስተኛ ላይ እየቀለለህ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ሐዲስ አለ። አያትን ሲፈስሩ አያው ላይ ምን ይላል? لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه። እነዚያ ከበኒ እስራኤል የሆኑ የመጽሐፍ ባለቤቶች ተረገሙ በዳውድ እና በመርየም ልጅ ዒሳ አንደበት። ከሃዲዎቹ ተረገሙ። ለምን? كانوا لا يتناهون عن منكر فعلوه፣ የሚፈጽሙትን ሙንከር አንዱ አንዱን አይከለክልም ነበር። ይህንን ሲፈስሩ يلقى الرجل الرجل على المنكر፣ አንድ ሰው ሌላን ሰው ሙንከር ላይ ያየውና የመጀመሪያው ቀን ቆጣ ብሎ ይናገረዋል፣ አላህን አትፈራም ብሎ። በማግስቱ ሲያየው ቀለል ይለዋል። ከዚያ በኋላ فلا يمنعه ذلك أن يكون أكيله وشريبه وجليسه፣ አብሮት የሚበላ፣ አብሮት የሚጠጣ፣ አብሮት የሚቀመጥ መሆን አይከለክለው፣ ይቀለዋል ማለት ነው። እኔ ካልሰራው እሱ ምን አገባኝ ይላል። ውሎ አድሮ ደግሞ ራሱም ይዘፈቅበታል። ስለዚህ አቋማማጭህ ወሳኝ ነው ማለት ነው። ከክፉ ሰው ጋር ከተቀመጥክ ክፉ ትማራለህ፣ ይቀልሃል። ለማሳመር ለማስተካከል እሳ ከደጋጎች ቀረብ ማለት፣ ወይ ኸይር ሲሰሩ ታያቸዋለህ፣ ወይ ሲናገሩ ትሰማቸዋለህ፣ ወይ ከሁኔታቸውም ትማራለህ እኮ። ሳሊሖች ጋር ስትውል ምላሳቸው ቁጥብ ነው፣ አነጋገራቸው ልኬት ያለው ነው፣ አይናቸው ቁጥጥር ያለው ነው፣ እጃቸው ሰው አይበድልም። እነዚህን ሰዎች ካገኘህ አንተ ትክክለኛውን መንገድ አግኝተሃል፣ በእነሱ ትመራለህ። አላህ يا أيها الذين آمنوا اتقوا الله وكونوا مع الصادقين፣ አላህን ፍሩ፣ ከእውነተኞች ጋር ሁኑ። ሱሕባው ያስፈልጋል። አዎ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች እኮ ትልቁ ማዕረጋቸው ሱሕበቱሁም ሊረሱልላህ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ጋር ጓድ መሆናቸውን አለ። ደረጃቸውን ከፍ ሲያደርግ እኮ ነው ሳሒብ ያላቸው። ተከታይ ወይም አሽከር ወይም አገልጋይ አይደለም የሚላቸው፣ ጓደኛ ነው የሚላቸው። ሱብሓነላህ፣ አዩ መንዚለቲን ሃዚህ፣ ምን አይነት ደረጃ ነው እንግዲህ ከአላህ መልእክተኛ ጋር ሱሕባ። አሁንም ይቻላል። ሰሓባ የሚባለው ደረጃ ባይገኝም መርሁን መከተል ግን ይቻላል። ቁርአኑ አለ፣ ሱናው አለ። ቁርአኑን ሱናውን የሚያሳዩ ደግሞ አዋቂዎችና አላህን ፈሪዎች መቼም ከኡማው አይጠፉም፣ አልፎ አልፎ እነዚያ ጋር መሆን ይሄ ኢማንን ያጠነክራል፣ አዎ ያድሳል። ትልቁ ደግሞ የማይለያችሁ አማካሪ፣ የማይነጠላችሁ፣ የሚነግራችሁ ቁርአን ነው። ቁርአን ጋር ጧት ማታ ከሆነ በማንበብ፣ በመማር፣ በማድመጥ፣ ዛሬ አማራጩ ብዙ ነው። የተለያየ ነገር ከቁርአን ጋር ትስስር ሲኖርህ ኢማን።